ቤተሰቦቿ እግዚአብሔርን በቅንነት ያገለግሉ ከነበሩ ከከበሩ ካህናት ወገን ነበረች። በዚያ ዘመን ክርስቲያኖች በማያምኑ ነገስታት ብዙ መከራን ይቀበሉ ነበር። እኔን የሚወድ ቢኖር ራሱን ይካድ፣ መስቀሌንም ተሸክሞ ይከተለኝ በሚለው አምላካዊ ቃል መሰረት መከራ መስቀሉን ለመሸከም መከራ በሚያደርሱባት ነገስታት ፊት ከወገኖቿ ከክርስቲያኖች ጋር ጸንታ ቆመች። ብዙ መከራን ተቀበለች። በመጨረሻ ስለ ኢየሱስ ክርስቶስ ስትል በእምነት ጸንታ በመቆሟ መስከረም 29 ቀን አንገቷ በሰይፍ ተቀላ። ስለ እምነት ጽናት ስለተቀበለችው መከራ መድኃኒታችን ኢየሱስ ክርስቶስ ሕያው የሆነ ቃል ኪዳን ገባላት። እናታችን ቅድስት አርሴማ። በዚህ በሰሜን አሜሪካ የሚገኙ የሰማዕቷ ወዳጆች በየወሩ እየተሰባሰቡ በጸሎት አምላከ ቅድስት አርሴማ ኢየሱስ ክርስቶስ ከሰማዕቷ በረከት ይከፍላቸው ዘንድ ይማጸናሉ። ከዚህ ባለፈ የምዕራፈ ቅዱሳን ቅድስት አርሴማ ማህበር በየዓመቱ በመስከረም ወር የሰማዕቷን የቅድስት አርሴማን የረፍቷን መታሰቢያ ምክንያት በማድረግ መንፈሳዊ ጉዞ ያደርጋል። በዚህ ዓመት መስከረም 27 ቀን 2010 ዓ.ም ወይም October 7 2017 በአይነቱ ልዩና ታሪካዊ ጉዞ አዘጋጅቷል። የምዝገባው ቦታ ርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን ንዋየ ቅድሳት መሸጫ ውስጥ ሲሆን ለበለጠ መረጃ 202 706 4114 ወይንም 202 344 7752 ደውላችሁ መጠየቅ ትችላላችሁ። በዲሲ እና በሜሪላንድ እንዲሁም በቨርጂኒያ የምትገኙ ምዕመናን ሁሉ በዚህ ታሪካዊ ጉዞ ላይ እንድትሳተፉ በሰማዕቷ በቅድስት አርሴማ ስም
ንድ ክብርት ነች አርሴማ ሰማዕት።